ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ያው እንግዲህ ዛሬ ቀለል ያለ የምግብ አሰራር ልበለው የምግብ አሰራር ዘዴ ይዤ መጥቻለሁ። ምንድነው የተራረፈኝን ነገር እንዴት ልጠቀምበት እችላለሁ በሚል ነው እና ብታዩት ይጠቅማችኋል። ፍሪጅ ውስጥ ያለ ነገር ነው፣ የተለየ ነገር አይደለም። የማቀርበው ነገር ለራሴ ወይ ለቤተሰቤ የሚያስፈልገው ምንድን ነው በሚል ነው ዙሪያ ነው ይዤ የምመጣው። እንደምታዩት እንግዲህ formality ትንሽ ጡት መያዣ ምናምን እዚህ ጋር ይታያል። ቅር ካላችሁ ቤት ውስጥ ስለሆንኩኝ ነው፣ ቅር እንዳይላችሁ። Like እና share በማድረግ የምታበረታቱኝ ደግሞ ምስጋኔ ከፍ ያለ ይሁን ብያለሁኝ። አመሰግናለሁ። አሁንም ማበረታታችሁን ያለ እናንተ ድጋፍ ሰው ያለ ሰው ድጋፍ የትም መድረስ አይችልም። ምንም ሙያም ጭንቅላትም knowledge ም ቢኖረን የሰው ድጋፍ ያስፈልጋልና የምትደግፉኝን ሁሉ በያላችሁበት ሰላማችሁ ይብዛ። በጣም አመሰግናለሁ ብያለሁኝ። ቀጥታ ወደ ስራው እንገባለን ማለት ነው። አሁን ያው ቀጥታ ወደ ስራው ስንገባ እዚህ ጋር ምን አለኝ? ይሄ ምንድን ነው የሚባለው? ባቄላ ነው በእኛ ነው የሚባለው። ይሄ አረንጓዴው fresh ኡ beans አለኝ። Fresh beans ባቄላ አለኝ ማለት ነው አማርኛችን። እዚህ ጋር እንትን ያለ በደንብ ያማረ ድንች የተቆራርጦ አለኝ። ይሄንን beans ኡን ያው ትንሽ ከመበላሸቱ በፊት ብዬ ልጠቀምበት ስለሆነ ፍሪጅ ውስጥ ስለተቀመጠ ነው። እንዴት ይሄንን fresh ኡን bean ደግሞ አረንጓዴ ሆኖ ብዙም ሳናበላሸው ቆንጆ ሆኖ ውበቱን መጠቀም እንዴት እንደምንችል አብረን በዛውም እናያለን። እዚህ ጋር ዝም ብሎ እንደዚህ ተሰርቶ የተቀመጠ ስጎ፣ የስጋ ስጎ አለ። ይቅርታ የምትጾሙ ሰዎች፣ እዚህ ቤተሰብ ለልጆች ምናምንም ደግሞ የምትጾሙም ልጆች ከ16 ዓመት ያሉ ናችሁ በታች የሆኑ ሰው ልጆች ምግብ እንደዚህ ስጋ ምናምን ማግኘት ስለሚፈልጉ ልጆቻችሁ እንደምትቀልቧቸው ብዬ ገምታለሁ። ግን እሱ የራሳችሁ ምርጫ ነው። እዚህ ጋር እንጀራዬን ማስቀምጠው እኔ ጋግሬ እንደዚህ ያደርግና በፌስታል ጠቅልዬ freezer ውስጥ በረዶ ቤት ውስጥ ያስቀመጥኩት እንጀራ አለኝ። ይሄንን oven ኤ ውስጥ ለኩሼ ሳህን ላይ አድርጌ ቀስ ባለ እንትን oven ላይ አቀልጠዋለሁ ማለት ነው። እና ቤታችን ውስጥ ባለው ነገር ሁሉንም ነገር ከመጀመሪያው መስራት አያስፈልግም ለማለት ነው። አሁን ቀጥታ እዚህ ላይ ምንድነው የማደርገው? እዚህ ላይ ብዙ አናቆየውም። ያው ሰርቼዋለሁ ከዚህ በፊትም ይሄን ነገር በሌላ እንትን ላይ ፎሶሊያ የሰራሁት ላይ እንደዚህ ያደርጋለሁኝ። ይሄንን የተወሰነች ደቂቃ 5 ደቂቃ 5 ደቂቃ የሚያነሰ ሊሆን ይችላል የማደርገው። እለኩሳለሁኝ። ልክ ፈላ ሲል አውጠዋለሁ ማለት ነው። እዚህ ጋር ይሄንን ስጋዬን ደግሞ ያው ፎሶሊያም እዚህ ጋር ተጥዷል። እዚህ ጋር ምን አደርጋለሁኝ? እዚህኛው ጋር ደግሞ እንዲታይ ቆይ ቦታዬን ላስተካክል። ድንቼን ጋዜን ለኩሳለሁኝ። ይሄንን ስጎዬን፣ ስጎ የተረፈ ካላችሁ ለሚበቃው ያህል መጠን እዚህ ላይ እንጨምራለን። እንደዚህ ያደርግና ተረፈው ስጎዬ ላይ ይሄን ድንቼን ጨምራለሁ ማለት ነው። ከዛ ልክ እንደዚህ ሲፈላ ፈላ ሲል አውጠዋለሁኝ። ካለ በረዶ ከፈለጋችሁ በረዶ ጨምራችሁ እንትን ማለት ትችላላችሁ፣ እንደ ፍላጎት ነው። ግን ይሄንን በቀዝቃዛ ውሃ እንትን እለዋለሁ ማለት ነው። Fresh ነቱ ለሰላጣም ለምንም ስትጠቀሙ እንደዚህ ከተጠቀማችሁ አረንጓዴነቱን እንትን አይልም። አሁን ይሄ አሮጌ ነው፣ ግን ይሄን ውሃ ማባክን ካልፈልጋችሁ እዚህ ላይ በረዶ አምጥታችሁ መጨመር ትችላላችሁ።
እንደዚህ አድርጋችሁ ከሰራችሁት ይሄ fresh ሆኖ እንትን ይላል፣ ግን በጣም ቀዝቀዝ ማለት አለበት እና ብዙ መብሰል አይፈልግም። ቃናውን እንትን ጥቅሙን እንዳያጣ ማለት ነው። በቃ ከዚህ በላይ እኔ እንዲበስል አልፈልግም ማለት ነው። ለምን ጥብስ ስናደርገው ጣዕም የለውም። እንደዚህ ከሽ ከሽ ሲል ግን አሪፍ ነው። ያው እንደምታዩት እዚህ ጋር ድንቼን በሙሉ እጨምራለሁኝ። የተረፈ ነገር ካለ እንደዚህ አድርገን ብንጠቀም እንትን ይላል ማለት ነው፣ አገልግሎት ላይ ይውላል ማለት ነው። ከዛ ክድን አድርጌ ጋዜን ጨመር አድርጌ አበስለዋለሁ ማለት ነው። ይኸው እንደዚህ ቆንጆ የሆነው እየተንተከተከ ነው። እና እኔ በብዛት ምንድነው ስሰራ ዘይቱን በጣም መጨመር የምወደው ማለት ነው። ሳቁላላ ሲሆን መጨረሻ ላይ እንደዚህ I like doing it last ላይ እንደዚህ በጣም ነው የሚመቸኝ ማለት ነው። መጨረሻ ላይ ሲጠበስ ምናምን ጥሩ አይደለም ስለሚባል ምናምን እንደዚህ መጨረሻ ላይ እንደዚህ ክድን አደርገውና አበስለዋለሁ ማለት ነው። እንደዚህ መልኩም ያምራል። ይሄ እንግዲህ አሁን ስጎ ነው፣ በቃ ሌላ ምንም ትርጉም የለውም። ስጎ ስንሰራ ስጎአችንን በዛ ካደረግነው ሊተርፍ ስለሚችል የተረፈውን ስጎ ደግሞ በሌላው ቀን እንደዚህ ቀየር አድርገን የሆነ ነገር ሰርተን መጠቀም እንችላለን ማለት ነው። ከዛ ይኸው እንጀራዬንም ከ oven ውስጥ አውጥቼ እንትን ውስጥ ከበረዶ ቤት ውስጥ አውጥቼ እንደዚህ እንጨት የሆነ oven ውስጥ ከታለሁ ማለት ነው። ከዛ ከፍቼ አየዋለሁኝ እንደዚህ ቆንጆ ሆኖ እየተንተከተከ ነው እንደምታዩት በቀላል ዘዴ ድንቼም በስሏል። ትንሽ ትንሽ ይቀረዋል። ትንሽ አበስለዋለሁኝ። ያው አሁን እንደዚህ ቆንጆ ሆኖ በስሏል። ፎሶሌን አጠላለሁኝ፣ እጨምራለሁ። ይሄን ፎሶሌን ውስጡ ማለት ነው ጨምሬ አጠፋዋለሁ። በቃ ከዚህ በኋላ ደበላልቄ ማጥፋት ነው እንጂ እንትን አይደለውም ማለት ነው፣ አላበስለውም። እንደ አከታተፉን ከፈለጋችሁ በትንሹ መክተፍ ትችላላችሁ፣ እንደ ፍላጎት ነው። እንደዚህ ማድረግ ይቻላል። ከዛ እንትን እለዋለሁ። እንደዚህ በደረቅ የሚፈልግ በደረቅ ማድረግ ይችላል። ከድነዋለሁኝ። ከዛ እሱ ራሱ በእንፋሎቱ ወዲያው አለማቅረብ፣ ትንሽ መተው። ከዛ በቃ ጋዙን አጠፋለሁ። በእንደዚህ በትንሹ ቀንሼ ነው ያበሰልኩት። ጋዜን አጠፋለሁ ማለት ነው። ይሄን ይመስላል ማለት ነው በቀላሉ ኑሮ በዘዴ።